ነገር የለም እኮ። ሲሆን ከመትዩ ነገር ካለ አውሪኝ። ብዙ ነገር ተባብለን ይዤሽ መጣው፣ እዚህ ስራ ጀመርን ምናምን ምናምን። ይህንን ሁሉ ድካሜን ውሃ ሲደፋበት አየሁት። ዝም ብዬ ነው የምላችሁ። አንዳንዴ ልፋታችሁን ማለት ነው መና ሲሆንባችሁ በጣም ነው የሚያናደው። እኔ ይህን ብያችኋለሁ። ይህንን ነገር ማውራት አልፈለግኩም፣ ግን በውስጥ በጣም የሚያስጠላ ነገር እየተባልኩ ስለሆነ በቃ ሁላችሁም እወቁ ብዬ ነው።
አዎ ከፍታለሁ። ስነ ስርዓትህን እስከ ላይ ድረስ ከፍታለሁ። ምንም አታመጣም። አንተም ስነ ስርዓትህን ያዝ። አንተም በሃይማኖት መቀለድ መብት የለህም።
ይሄ ነው ምክንያት።
አዎ ዝቃጭ ነህ። በሃይማኖት እስከቀለድክ አሁንም ዝቃጭ ነህ። ምን ልታመጣ ነው ግን?
ምንድን ነው አንቺ እኔን በዚህ ልክ እንዲህ ክብሬን ዝቅ እንድታደርጊ፣ እንዲህ እንድታበሻቅጭኝ፣ እንደዚህ አይነት አስጸያፊ ቃላት እንድትናገርኝ ያደረገች ነገር ምንድን ነው? እስኪ አውቃለሁ አብዛኞቻችሁ የእሷ ደጋፊ ናችሁ፣ ግን ደግሞ እውነት መውጣት ስላለበት እኔ አልገባኝም፣ ማለት አይምሮዬ ሊቀበለው አልቻለም። እንደዚህ አይነት ነገር ተናግሮ ከዛ አሁንም ስቄ ሲንደሬላ ብዬ ቪዲዮ መስራት እችላለሁ? አልችልም። እኔ እየተሰደብኩ አልሰራም። እዚህ ደረጃ ያደረሰን እንደዚህ ያናናቀን ስራ ከሆነ አመሰግናለሁ።
የዘንድሮስ ጉድ አያልቅም። እኔ ምንድን ነው ዩቱበሮችን የሚያለያያቸው ነገር ምንድን ነው ብዬ ነበር። እንደዚህ አንዳንድ ይፋ ሲወጣልን ለእኛም ጥሩ ነው፣ እኛም እንረዳለን። ማን ላይ እንደምንፈርደው እናውቃለን። እኛ audience ኦቹ እኛ ወርቅንን ማለት ነው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ አለሁላችሁ፣ እግዚአብሔር ይመስገን። ሙስሊሞቹም ጾም ላይ ናቸው፣ ክርስቲያናችሁም ጾም ላይ ናቸው። እንዴት ናችሁ? ጾም እንዴት ይዛችኋል ያልኳችሁ ዛሬ ደግሞ ትንሽ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንደሰማችሁ ከትናንትና ወዲያ ሄሉሻ ቪዲዮ ሰርታ ነበር። ሄሉ ስላችሁ ደግሞ ሄሉ የቡታጅራ ማለት ነው እና ዩቱብ ሊሸጥ ነኝ ብላ ቪዲዮ ሰርታ ነበር። ትላንትና ደግሞ አላዛር ቪዲዮ ሰርቷል። እኔ በበኩሌ ማለት ነው አላስመስልም፣ የመሰለኝን ነው ማውራ እንጂ እኔ አላስመስልም። ገባችሁ? ለምን አስመስላለሁ? ውሸት ደግሞ አይደበቅም። ውሸት የሚደብቅ ሰው ጥሩ አይደለም። እኔ በበኩሌ እንደተረዳሁት፣ እንዳትቃወሙ፣ እንደተረዳሁት ሄሉ ዩቱብ ሸጣለሁ አለች። ምክንያቷን አልተናገረችም። አላዛር ደግሞ ምክንያቱ ይሄ ይሄ ነው ብሎ አስረድቶናል ማለት ነው። እሷ ልትመጣም ትችላለች፣ ላትመጣም ትችላለች። ውድ ቤተሰቦቻችን እኔ ሄሉንም በጣም ወዳታለሁ። እንደውም እድለኛ ሆኜ የእሷ ቪዲዮ ሰርቼ ነበረ ትላንትና ማለት ነው። እና የተለያየ ያያቸው ምክንያት የእውነት ይሄ ምክንያት አይደለም። እውነቴን ነው የምላችሁ። እኔ ሁለቱንም ነው የሚወዳቸው። ይሄ ምክንያት ሊሆን አይችልም። ከዚህ የበለጠ እኛን የደበቀ ነገር ካለ እሱ ደግሞ ተናግረዋል። እውነቴን ነው የምላችሁ። እኛ ማን ነው ጥፋተኛ ብዬ ስፈርዳችሁ አሁን ጥፋትን ብዬ አላምንም። ሄሉ አጥፍተሻል ነው የምለው። ሄሉ እያጠፋችበት ምክንያቱም ልጅ ናት። ልጅ ስለሆነች ምንም አላወቀችም ማለት ነው ሄሉ። ስለዚህ አትታሉ፣ ተታረቁ። የእውነት ሄሉንና አላዛር የምትወዱ ሰዎች ሁለቱንም አስታርቁ እንዳይለያዩ። እውነቴን ነው። ሄሉና አላዛር መለያየት የለባቸው። እቺ ጥፋት አይደለችም። በእርግጥ ቪዲዮ ሰምታችሁታል። እሷ እየተናገረችው ነገር እሱ አሰምቶናል። እሷም ጋር ሊኖር ይችላል። እሷ ይፋ አላወጣችም። የተጣሉበትን ምክንያትም አልተናገረችም ማለት ነው። So ስለዚህ እኛ ደግሞ ማወቅ አለብን። እሱ አስረድቶናል። ከእሷ ጎን ብቻ አይደለም መቀበል አለብን፣ ከሁለቱም ጎን መስማት አለብን ማለት ነው። So ምን ማለት ፈልጌ ነው፣ እኔ ሄሉ ጥፋተኛ አይደለችም። ሄሉ አጥፍታለች። ልጅነት ይዟት ነው። ልጅ ናት። ልጅነት ይዟት ነው። የእውነቴን ነው የምላችሁ። ዩቱብ ማለት እንካ የእሷ 100,000 ተውትና እኔ 1,000 ለመግባት ምን ያህል መስዋዕትነት እንደከፈልኩ ታውቃላችሁ። እኔ ከከፈትኩ ወደ 3 ዓመት ሊሄድ ነኝ ማለት ነውና እንዲያውም አሁን ይሻላል። ዩቱብ እየከፈቱ አሁን ቅርብ ጊዜ እየከፈቱ ልጆች በጣም እየሄደ ነው፣ ደግሞ ያድጋል በፍጥነት ማለት ነው። እና ዩቱብ ማሳደግ በጣም ይከብዳል። እንደሚባለው አይደለም፣ እንደሚወራ አይደለም፣ ዶላር ነው ምናምን እንደዛ አይደለም። ዩቱብ ለመስራት በጣም ያስደክማል። እውነቴን ነው። በጣም ትደክምበታላችሁ፣ ትለፋበታላችሁ። አንድ ልጅ ወልዳችሁ ያ ልጅ ካላንከባከባችሁ አያድግም ስላችሁ ጸጉሩን አበጥራችሁ ምግብ ሰርታችሁ ትምህርት ቤት አድርሳችሁ እንደዛ ነው ዩቱብ ማለትም ማለት ነው። ዩቱብ ማሳደግ በጣም ይከብዳል። እውነቴን ነው የምላችሁ። እሷን ዛሬ ግን ተነስታ ዩቱቧን እሸጣለሁ አለች። እውነቴን ነው። እኔ እንዲያውም የእውነት እምባዬ የተናነቀኝ ነው የሰራሁት የትላንትና ቪዲዮ ማለት ነው። ከዚህ የበለጠ በቃ አለ አይደለ? ከዚህ በፊት እሷ በጣም የተጎዳች ሴት ናት አሁንም ብዬ ነበር እና እኛ መጎዳታ አለመጎዳታ ፈጣሪ ነው የሚያውቀው። እኔ ምንም ማንም ቢያጠፋ እኔ ሴት ጎን ነው የሚቆመው። እኔ አሁንም ቪዲዮ ላይ እንድትረዱኝ እፈልጋለሁ። ይሄ ተጣልተዋል ተለያይተዋል የሚባለው ነገር አይደለም። እባካችሁ እባካችሁ ሲወዳችሁ የሄሉ ወዳጅ እና የአላዛር ወዳጅ የሆናችሁ ተታረቁ፣ ይታረቁልን። እውነቴን ነው። ለምን ይለያያሉ? ለምን እንዴ? የእውነት እነሱን እያየን እኛ እነኚህ ዩቱበሮቹ እኔ ሴጠን ነው መሰለኝ ከነሱ ፍቅር ያሳዘን። እውነቴን ነው የምላችሁ። እነሱን እያየን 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 እነሱ ሲለያዩ እኛ እየተጎዳን ነው። ለእኛ ማስቡ እንጂ ለምንድን ነው? እና ስለዚህ ያ ደግሞ ከዚህ በፊት የተጣሉበት ምክንያትም ስለተናገረ በእርግጥ እሱም ክርስቲያን ነው። እኔ ጥያቄ የሆነብኝ እሱ ራሱ ሌላ እምነት ተከታይ ቢሆን እኛ ኢትዮጵያ ውስጥ የብሔር ብሔረሰብ ብዙ ቋንቋዎች አሉ፣ ብዙ እምነት አለ። እምነታችን ውበታችን ነው። ለኛ እውነቴን ነው የምላችሁ የኛ እምነትና የኛ ብሔር መለያየታችን ለእኛ ውበታችን ነው። ከሌላ አገር እኮ ኢትዮጵያን ይመኛሉ። ደሃውን እንጂ እኮ እኛ እኮ ምንም ነገር ያጣነው ነገር የለም። እኛ እኮ ኢትዮጵያ እኮ ሀብታም ናቸው። የእውነቴን ነው የምላችሁ። ሀብታም ስላችሁ የብር ችግር ብቻ ነው ያለን እንጂ እኛ ሌላ ችግር የለብንም። እኛ ተዋደን እና ተፋቅረን የምንኖር ተከባብረን የምንኖር ብሔር ብሔረሰቦች ሙስሊሙም፣ ክርስቲያኑም፣ ጴንጤውም ከሁሉም ከሁሉም ጋር ማለት ነው። እኔ እንደዛ ነኝ እና ስለዚህ እኔ አሁን የሆነች ጓደኛ የራሱ ሙስሊም ሆነ የሆነ ነገር ብትሰጠኝ የኔን ነገር የሆነ ብትሰጠኝ ደስ ይለኛል እንጂ እውነቴን ነው እኔ አይከፋኝም። እኔም ለሰው ሰጣለሁ። እንዴ ለምን እንደዚህ አይደለም? ኤሉሻ ሌላ ነገርም መስሏት ይሆናል። የእውነቴን ነው አንዳንዴ ማለት ነው። እና ከተናገርን በኋላ ነው የምንረዳ። እኔ አሁን የሆነ ነገር መናገር ከፈለግኩ ደቂቃ አልቆይም፣ ወዲያው ነው የምናገረው። ግን ወደኋላ ተመልሼ ደግሞ ይቆጨኛል። እውነቴን ነው። ሁሌ ሁሌ እንደተሳሳትኩ ነው ማለት ነው። እኔ በጣም ችኩል ነኝ። እንደዛም ልትሆን ትችላለች፣ በሌላ ነገር ተረድታም ትችላለች። እኔ አላቅም፣ I don't know። ስለዚህ አላዛር አንተም ይቅርታ ተባባሉ። በቃ እኛ የምንፈልገው ተታረቁ፣ አስታርቁ። በእነሱ ሁለቱ ጎን ሰዎች ያላችሁ በአላዛርም በኩል በሄሉም በኩል እንዲታረቁ በቃ ይሄ ምክንያት አይሆንም። የእውነቴን ነው የሚላችሁ። በቃ ምንም በመሀላቸው ወፍ እንዳይገባ ንፋስ እንዳይገባ እንዲታረቁልን በቃ እንዲታረቁ እነሱ ሁለቱ እንዲለያዩ እኛ አንፈልግም። እኔ በበኩሌ አልፈልግም። ሰውና ሰው የሚለያይ የምፈልገው ሰይጣን ብቻ ነው። እውነቴን ነው። እሷ ሰይጣኗ በቃ ሁሌ ሁሌ መጥፎ ነገር ስለምትሰራ ጥሩ መስራት ስለማትችል ደስ ይላታል ማለት ነው። ስለዚህ እኛ ደግሞ እናንተ ሁለታችሁ እንድትታረቁ እንፈልጋለን። እባካችሁ እባካችሁ አላዛር አንተም ደግሞ ይቅር በላት። ልጅነት ይዘዋት ነው፣ ልጅ ስለሆነች ነው እንጂ ሌላ ነገር አይደለም። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ኧረ እባካችሁ አሳድጉ። እኔ የእውነቴን ነው አይመቸኝም እንጂ በቀን በቀን እንደዚህ ፈታ ፍክት ብዬ መጥቼ ቪዲዮ ባወራላችሁ ብሰራላችሁ ደስ ይለኛል። እንደ እድል ሆኖ ዛሬ እናቷ ቤት ነው የምንሄደው። እናቷ ቤት ሄጄ ስራዬን ሰራርቼ እዛ ማለት ነው እና እዛ ስራዬን ጨራርሴ ስራ ሁሉንም ሰርቼ ጨራርሼ ነው የመጣሁት። አሁን ከ2 ሰዓት በኋላ እኔን መታ ከልጇ ጋር፣ ህፃን ልጅ አለችኝ። ልጆቹን ከትምህርት ቤት ሲመጡ እኛ እናቷ ቤት ሄደን ስለምናወራ፣ ሴትየቴ ደግሞ ቀጠሮ ነበራትና እዛ ሄዳ ነው። ይቺን 5 ደቂቃ ተጠቅሜ ነው ይቺ ቪዲዮ እየሰራ ያለሁት ማለት ነው። እና ለዛ ነው የማይመቸኝ። Subscribe እያደረጋችሁ አይደለም፣ subscribe አድርጉልኝ። በዚህ አጋጣሚ ደግሞ ብዙ ልጆች ድምጻችሁ ስለምቀዳ ትሳደባላችሁ። አትሰድቡኝ፣ ስለማይመቸኝ ነው። እውነቴን ነው የምላችሁ፣ ስለማይመቸኝና YouTube ደግሞ ማቋም አልችልም። በቃ ለምጃለሁ ስለለመድኩት የእውነት እኔ ቪዲዮ post ካላደርኩ እኔ ጭንቅላቴ ጤነኛ አይደለም። እውነት እኔ ቢተው ማለት ነው ደስ ይለኛል፣ ግን መተው ስለማልችል ነው። የእናንተን ድምፅ የሚቀዳ ደግሞ እኔ ብቻ አይደለም፣ እናንተን ድምፅ የሚቀዳ ብዙ ሺህ ነው ልጆች ናቸው የእናንተን ድምፅ የሚቀዳ። እኔ የእውነት የውሸት thumbnail እና የውሸት ነገር አላወራም። እናንተ ያወራችሁትን ነው እንጂ ማውራ የሚጨማምረው ነገር የለም እላችኋለሁ። አመሰግናለሁ። ወዳችኋለሁ።